الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
والثالث جهاد المنافقين وأهل الأهواء، بماذا يكون؟ بالبيان، يكون باللسان ويكون باليد أي بالكتابة. والرابع جهاد الكفار، بمن هنا؟ نعم، بيكون بالنفس والمال واليد وجميع ذلك. طيب، ما حال حديث من لم يغزو ولم يحدث نفسه بالغزو مات على شعبة من النفاق؟ صحيح. من رواه؟ أبدا، البخاري ما رواه. رواه مسلم عن أبي هريرة: من لم يغزو ولم يحدث نفسه بالغزو مات على شعبة من النفاق. كنا أخذنا ما يتعلق بباب استحباب سؤال الشهادة. شهادة መጠየቅ مستحب እንደሆነ እንዴት? كيف هذا؟ አላህ Subhanahu Wa Ta'ala የሸሂድነትን ደረጃ እንዲሰጠው የሸሃዳን ክብር እንዲሰጠው መመኘት ማለት ነው። طيب፣ የተፈለገው ሰው መሞቱ ነው ወይስ ዲን الاسلام መረዳቱ ነው የሚፈለገው ከጂሃድ? ዲን الاسلام ከፍ ማለቱ መረዳቱ ነው። ያም ከመሆኑ ጋር አንድ ሰው الشهادة سبب النصر፣ ሸሃዳ በአላህ መንገድ ሸሂድ መሆን ደግሞ ለነስር ሰበብ ነውና ሸሃዳን መመኘት ይቻላል። በል ሙስተሐብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ለወዲቱ والذي نفسي بيده لوددت أني أقتل في سبيل الله ثم أحيا ثم أقتل ثم أحيا ثم أقتل ثم أحيا ثم أقتل። በእርግጥ እመኛለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም በአላህ መንገድ ብገደል ከዛ ያ ሆኜ እንደገና ልገደል ያ ሆኜ ልገደል አሉ ነብዩ ሰለላሁ ዐለይሂ ወሰለም። أي من فضل الشهادة. حديث أبي أمامة بن سهل بن حنيف ላይ ነብዩ ሰለላሁ ዐለይሂ ወሰለም من سأل الله الشهادة بصدق بلغه الله منازل الشهداء وإن مات على فراشه. ሸሃዳን በእውነተኝነት የጠየቀ ሰው አላህ የሸሂድነትን ደረጃ ይሰጠዋል ፍራሹም ላይ ቢሞት። وليس كل من أقدم قتل፣ እቅዳም ያረገ ሁሉ በአላህ መንገድ አይገደልም። ላኪን በንያው በጠየቀው ልክ አላህ ይሰጠዋል። وفيه تصحيح النية፣ ንያን ማስተካከል እንደሚገባ ሰው ጦር ሜዳም ላይ ተገሎ ደሙን ፈሶ ፈቁጥዐ ኢረበን ኢረባ አካሉ ቁርጥርጥ ተደርጎ ተቆራርጦም የእሳት ይሆናል፣ ሸሃዳን አያገኝም ኢኽላስ ንያው ካልተስተካከለ። ወፊ ናስ ተሙት አላ ፍራሽሃ፣ ሌሎች ሰዎች ፍራሻቸው ላይ ይሞታሉ። አላህ Subhanahu Wa Ta'ala ከሸሃዳዎች ጋር ያደርጋቸዋል بالنية። አላህ ማዛ ادعو الله لي بالشهادة። طيب ነብዩ ሰለላሁ ዐለይሂ ወሰለም በሸሃዳ ዱዓ አድርጉልኝ ሲባሉ ምንድነው ያሉት? ያኒ ሸሃዳን አላህ እንዲሰጠኝ ዱዓ አድርጉልኝ ሲል اللهم سلمهم وغنمهم፣ ሰላም አርጋቸው ገኒማ ስጣቸው። ለምን አላህ ሸሂድ ያርጋቸው አላሉ? ለምን? طيب አዎ ضيفه لأنه شديد على النفس፣ ነፍስ ላይ ከባድ ነገር ነው። ጠላቱ መገናኘት ያለበት ነገር ነው፣ መሞት ማለት ነው። እንድትሞት ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ሊያደርጉልህ አልነበረም። በል አላህ ሰላም ያርግህ ገኒማ ያርግህ ያም ይስጥሃሉ። ያም ከመሆኑ ጋር ሸሃዳን መመኘት ይቻላል። اللهم ارزقني شهادة في سبيلك واجعل موتي في بلد رسولك። من القائل؟ حسين عمر رضي الله عنه። اللهم ارزقني شهادة في سبيلك واجعل موتي في بلد رسولك። اللهم ارزقنا شهادة في سبيلك። قال الثاني ሁለተኛው الدعاء والتضرع والتكبير عند القتال، وهذا شيء مستحب من أسباب النصر። ነስር የምታገኝበት ሰበቡ አንዱ ጦር ሜዳ ላይ ስትሆን ጠላትን ስትገናኝ ሙዚቃ መክፈት አይደለም። ጦር ሜዳ ላይ ብዙዎች እንደሚያደርጉት ለመቀስቀስ ወኔውን ለማንሳት ወታደሩን ብለው ሙዚቃ ይከፍታሉ።
አው ደግሞ የሀገር መዝሙር መዝመሩ አይደለም። በል አላህን ስብሓነሁ ወተዓላ መፍራቱ። ያ አዩሃ አለዚነ አመኑ ኢዛ ለቂቱም ፊአተን ፈስቡቱ ወዝኩሩ ላህ ከሲራን ለዓለኩም ቱፍሊሑን ወአጢዑ ላህ ወረሱለሁ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ወስቢሩ ኢነላህ መዐ ሳቢሪን። አላህ የነስር ሰበቦችን ጠቀሰ በእነዚህ ሁለት የቁርአን አያቶች። ያ አዩሃ አለዚነ አመኑ ኢማን ቢላህ በአላህ ሙእሚን መሆን፣ ኢዛ ለቂቱም ፊአተን ፈስቡቱ ሰባት ጽና። ትንሽ ነገር ስታይ ፊት ለፊት ሲብለጨለጭ፣ ሲፈነዳ፣ ሲወድቅ፣ ሲገደል፣ አጠገብህ ያለው ሲቆስል ልጸና ይገባል። ያለ ጽናት ነስር የለም። ያለ ጽናት ነስር የለም። اثبتوا يا أيها الذين آمنوا إذا لقيتم فئة فاثبتوا واذكروا الله كثيرا። ብዙ ذክር ብዙ እንደ ሌላ ጊዜ አይደለም። ሌላ ጊዜ ذክር ትላለህ ስትሰግድ፣ ከቤት ስትወጣ፣ ስትገባ፣ ስትተኛ። لكن إذا لقيتم فئة فاثبتوا ماذا واذكروا الله كثيرا ብዙ ذክር ምላስህ ከذክር አይቋረጥ ነስር ከፈለክ። بهذا يستنزل النصر ከአላህ ዘንድ ነው ነስር የሚወርደው በዚህ ነው። وما النصر إلا من عند الله። فاثبتوا واذكروا الله كثيرا لعلكم تفلحون وأطيعوا الله ورسوله። አላህና መልእክተኛውን ታዘዙ። ማመፅ ከነብዩ ሰለላሁ ዐለይሂ ወሰለም ሱና ማፈንገጥ من أسباب السقوط። ለዚህ አንድ ምሳሌ ከፈለክ የኡሁድ ዘመቻ ቀን ሰሃቦች ረዲየላሁ ዐንሁ የበላይነትን ካዩ በኋላ ካባረሯቸው በኋላ ብዙ ከገደሉ በኋላ ምን ነበር የተከሰተው? አንድ ነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ተጣሰ። إن رأيتمونا تخطفنا الطير فلا تبرحوا مكانكم حتى أرسل إليكم وإن رأيتمونا هزمنا القوم فأوطعناهم فلا تبرحوا مكانكم حتى أرسل إليكم አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ሩማቶችን ያ ቦታ ላይ ያስቀምጡና 50 ወፎች ሲቦጫጭቁን አሞራ ሲቦጫጭቀን ብታይም ካላችሁበት አትንቀሳቀሱ። አይ ወድቀን ማለት ነው ተገለን። ሰዎችን ስናባረር ካያችሁ በቦታችሁ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። እቺን ብቻ ኢጅቲሃድ አድርገው ካለፉ እነዛ ረዲየላሁ ዐንሁም አይ አሁን የበላይነት አግኝተዋል፣ ያው ምን ቀረ እኛም ገኒማ እናንሳ ብለው ሲመጡ ፈሱሪፈት ውጁሁሁም ፊታቸው ዞረ። በዛው ነብዩ ሰለላሁ ዐለይሂ ወሰለም ተገለዋል ተባለ። ኻሊድ ኢብኑ አልወሊድ ፈረሰኞችን ይዞ አካበበው ከኋላ። فضاقت عليهم الأرض بما رحبت فرجعت أولاهم فاجتلدت أخراهم። ከፊት ለፊት የነበረው ጦር ተመልሶ እርስ በርስ ተገዳደለ። የሁዘይፋ አባት ተገደለ። የማን ሌላም ሙሲባ ፈተና ደረሰ። ምን ነበር ሰበቡ? አንድ ነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ መጣሱ ነበር። አላህ እንዳለው فليحذر الذين يخالفون عن أمره أن تصيبهم فتنة። ፊትና ነው የተከሰተው አንድ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ስለተጣሰ። ነስር አትጠብቅ። ነብዩ ሰለላሁ ዐለይሂ ወሰለም እየታመጹ እየተሰደቡ ልክ ፍልስጤን ላይ ያሉት እየተዋጉ አይሁዶችን ከዛ በኋላ ለምን ነስር ቆየ ብለው አላህን ይሰድባሉ። ዝሙት አለ እዛው መሃል፣ ሐራም ነገር ማዕሲያ አለ። ከዛ በኋላ ነስር ይፈልጋል። ነስር የለም እዚህ ሰፈር። فاثبتوا واذكروا الله وأطيعوا الله ورسوله ولا تنازعوا። መለያየት፣ መበታተን፣ መጨቃጨቅ። ሐታ ሸይኽ الإስላም ኢብኑ ተይሚያ ምን አለ? አሚር ወደ ጦር ግንባር እየሄደ ባልደረቦቹ መሃል አለመግባባትን ካየ ጦሩን ሊመልስ ይገባል። መልሶ መጀመሪያ ያስማማና ሐሳቡን ወደ አንድ ያመጣና ይገባል ወደ ጠላት። ካልሆነ ፈሸል ውድቀት ነው። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሁኩም ቁወቱኩም። የሰራዊቱ ጦር ሜዳ ያለው የሚወጣው እርስ በርሱ ያልተናበበ ያልተግባባ ከሆነ በመሰረቱ እሱ ራሱ የሚያወራርደው ሂሳብ ካለ ጦር ሜዳ ሲያይ የበለጠ ሽንፈት ነው። قال وتذهب ريحكم واصبروا። ዋናው ነገር ሰብር ነው። ሰብር ካለ የለም። هذه سيوف، هذه رؤوس تتقطع، هذه أنفس تروح، هذه أعضاء، هذه أوصال تقطع። አካል ነው የሚቆረጠው፣ ጭንቅላት ነው የሚቀላው፣ ሰይፍ ነው የምታየው፣ እሳት ነው ጭንቅላት ላይ የሚበራው። ሰብር ያስፈልጋል። ወኢላ ያለ ሰብር ነስር የለም። واعلم أن النصر مع الصبر وأن الفرج مع الشدة። ኻሊድ ብን አልወሊድ በተጠቀሰው አንዱ ጠቀሰ፣ ጠየቀው፣ እንዴት ነው ጦር ሜዳ ገብተህ ሁሌ መሸነፍ የምትወጣው? قال هات إصبعك፣ ጣትህን አምጣ አለው። ከዛ በኋላ ጣቴን ንከስ አለው። ጣቴን ልንከስ አለው። ጣቱን ያዘ። ያኔ የዛን ሰው ጣት አፍ ውስጥ ከዛ ንከስ ልንከስ አለው። ከዛ በኋላ ነከሰ ነከሰ፣ ከዛ አይ ብሎ አስለቀቀው። አየሃል ሰብር ብታረግ ትንሽ አሸንፈ ነበራል። ሰብር ትንሽ ብታረግ አሸንፈ። እኔም እኮ እንዳንተው ሰው ነኝ እኮ ይሰማኛል። ሰብር ነው። ኻሊድ ብን አልወሊድ رضي الله تعالى عنه إمام القادة المسلمين ሙስሊም የነበሩ መሪዎች ኢማም ዋና ነው፣ سيف من سيوف الله። በል ኩፋሮች የሱን ስልት ይማራሉ አንዳንድ ቦታ ላይ። طيب ሙዕታ ዘመቻ ላይ ቁጥር አይደለም ጦር ሜዳ ላይ ቁጥር ነው ብለህ ካሰብክ ተሳስተሃል። በድር ዘመቻ ላይ ስንት ነበሩ ሰሃቦች? 314 እስከ 320። ሙሽሪኮች 1000 ነበሩ። ስንት ፈረሰኛ ነበር? አንድ ብቻ ከሰሃቦች። ከሙሽሪኮች አላህ ነው የሚያውቀው ቁጥሩ ብዛቱ። ግመል አንድ ነበር ሚቅዳድ። ከሰሃቦች በኩል በሙሽሪኮች በኩል ብዙ ነው። ይሄ አይደለም። የሙዕታ ዘመቻ ቀን 200,000 ነበር ሰራዊቱ የሙሽሪኩ በህረቅል በኩል የነበረው፣ በሙስሊሞች በኩል ከነ ዘይድ ብን ሐሪተ 3000፣ አማካኝ 70 ሰው ነው አንድ ሰው። ያኔ አንተ አሁን ነስር 70 ሰው ፊት ለፊት መጣል አለብህ፣ አንድ ሰው ለሰባ። ያም ከመሆኑ ጋር ግን ነስር አገኘ። ኻሊድ ብን አልወሊድ ሶስቱ መሪዎች ከሞቱ በኋላ أخذ الراية سيف من سيوف الله ففتح عليه። ከዛ በኋላ ቀየረ፣ ተርቲብ አረገ፣ ፊት ለፊቱን ኋላ፣ ግራውን ቀኝ፣ መይመነ መይሰራ፣ ዚክር፣ التوكل على الله፣ الثبات ጽናት ነው። 15 ቀን 15 ቀን ነው። ሐታ በጣም ሸዲድ ስለነበረ ሙሽሪኮች ራሳቸውን አስረው ነበር ላለመሸሽ ብለው ራሳቸውን ከፊላቸው በከፊል አስረው ነበር። ያኒ 200 ሙሽሪክ እነዛ ጠብደል ሙሽሪኮች ከፊላቸው በከፊል አስረው በቃ እንዲህ ቆመዋል። ምንም አንሸሽም። አንዱ ሊሸሽ ቢፈልግም አስለን 199 ይጎትተዋል ወደፊት ለፊት። እነዛን ነበር እየረገጠ እያተረማመሰ የሚሄደው። የባሰ ከፊላቸው ከፊል ላይ ሆኖ ምክንያቱም አምስት ከተገደለ አምስቱን 190 እየጎተተ ነው የሚመጣው ወደ አንተ። ፋሽሊ الشاهد النصر من الله። ትልቁ ሰበብ ማፋጨት አይደለም፣ ጩኸት አይደለም፣ ዛዛታ አንዳንዶች እንዲህ ነው ቦታን እንትን ማለት ይሄ አይደለም። ላኪን التكبير ነብዩ ሰለላሁ ዐለይሂ ወሰለም ልክ መጥተው ኸይበርን ሲያዩ ኸይበር ትልቁ የአይሁዳ ግዛት ነበር። ሁሉም በኑ ቁረይዛ ጨረሱ፣ በኑ ነዲር ቁረይዝ፣ በኑ ቀይኑቃ ሁሉም መዲና ውስጥ ያሉ ግዛቶች ቀሩ። ትልቁ የአይሁድ ከተማ ዋና ከተማ ያኔ አሜሪካ ማለት ነው። መጥተው ሲደርሱ ነብዩ ሰለላሁ ዐለይሂ ወሰለም አላሁ አክበር خربت خيبر إنا إذا نزلنا بساحة قوم فساء صباح المنذرين تكبير عند القتال على إمام البخاري باب أرجو أسكم مطبط ዱዓ ማድረግ በአላህ ነው ጉዳዩ። ለዛ ነው ዓብዱላህ ብን ቁተይባ አው ቁተይበት ብን ሙስሊም የሙስሊሞች ትልቁ መሪ ነበር፣ የጦር አዛዥ ቱርክ ሀገር ሌሎችን የከፈተው እሱ ነው። መጨረሻ ላይ ግን እንደተባለው ወንጀል ነው፣ አመጽ ነው፣ ይጥላል። መጨረሻ ላይ ኹሩጅ ሲያረግ አሚሩ ላይ መጥፎ የሆነ አሟሟትን ሞተ። ወኢላ ትልቁ ብዙ ሀገር በጂሃድ የከፈተው መሪ ነበር። ሲየር አዕላም ኑበላ ላይ ለማ ለቂየ الترك وهاله أمرهم فقال أين محمد بن واسع فقالوا له هو ذا في الميمنة يبسبس بأصبعه فقال تلك الأصبع أحب إلي من 100,000 شاب طري ومن 100,000 سيفا. ለቱርኮች በተሰለፈ ጊዜ ቱርኮች ቱርክ ሀገር ሲከፍት ቱርኮች ኃይለኛ ሸዲድ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ገልጸዋቸዋል ሐዲሳቸው ላይ በጣም ሸዲድ ናቸው ሐርብ ላይ። ነብዩ ሰለላሁ ዐለይሂ ወሰለም እንደጠቀሱት ሙሽሪኮች ቱርኮችን ተገናኙ። መሪው ቁተይበት ብን ሙስሊም ነበር። ከዛ በኋላ ለነሱ ተሰልፎ ሲቆም ሲያያቸው በጣም አስፈሩት። ትጥቃቸው፣ ብዛታቸው፣ ስልታቸው፣ ታክቲካቸው ከባድ ነው ብሎ ሲል ሙሐመድ ብን ዋስ የት አለ ጥሩልኝ ብሎ አለ። ሙሐመድ ብን ዋስ ዓብድ አልበስራ የበስራ ዓብድ ነበር። ሙሐመድ ብን ዋስ ማለት የጦር መሪ አይደለም፣ አው ትልቅ አዛዥ አይደለም። ሙሐመድ ብን ዋስ ማለት ዓብድ ሳሌህ ሰው ብቻ ነው። ሐታ ተርጀማው ላይ ከቀታዳ ከሌሎች በተጠቀሰው ፈቃሉ ما كان لمحمد بن واسع كبير عبادة ولو سئل أهل البصرة من أفضلكم لقالوا محمد بن واسع። አላህ ቀቡል ያደረገለት ሙስተጃብ ዱዓ የሆነ ሰው ነበር። ትልቅ የሚታወቅ ኢባዳ ሰው ዘንድ የሚታወቅበት ነገር አልነበረውም። ግን በስራ ላይ ያሉ ሰዎች በሙሉ ቢጠየቁ በላጫችሁ ማን ነው ከናንተ ቢባል ሁሉም ሙሐመድ ብን ዋሲዕ ይሉ ነበር። እዛ ቦታ ላይ ሲሆን ቁተይበት ብን ሙስሊም ትልቅ የሆነ ሙስሊም መሪ ነው። እንደዚህ አይነት ቦታ ላይ ጦር፣ ብዛት፣ ኃይል፣ ስልት፣ መሳሪያ፣ ትጥቅ፣ አታት ኡታድ አይደለም የሚያስፈልገው። የሚያስፈልገው ወደ አላህ መቃረብ ነው። ከአላህ ጋር ያለን ትስስር ማሳመር ነው። ያኔ ሙሐመድ ብን ዋሲዕ የት አለ ብሎ ጠየቀ።
فقالوا له هو ذا في الميمنة ይኸው በቀኝ ክንፍ በኩል ነው ያለው አሉት። يبصبص بإصبعه إلى السماء በጣቶቹ ወደ ሰማይ እያመላከተ ነው አሉት። አይ ዱዓ እያደረገ ነው አሉት። فقال لتلك الأصابع አው እነዛ እጆች አው ጣቶቹ አሉ أحب إلي من 100,000 شاب طريب 100,000 ወጣት የታጠቀ 100,000 ሰይፍ ከሚሰጠኝ እነዛ ጣቶች ወደኔ የተወደዱ ናቸው። ምን ማለቱ ነው? አይ ያ ነስር የሚመጣው ዒዛ የሚገኘው ፈረጅ የሚመጣው በዛ ዱዓ ነውና በዛ ተضرع ነውና። ስለዚህ መሐል ዚክር በጣም ሙስተሐብ የሚሆንበት ቦታ ላይ ተክቢር ማብዛት፣ ዱዓ ማብዛት። ነብዩ ሰለላሁ ዐለይሂ ወሰለም የበድር ዘመቻ ቀን ቆመው ዱዓ እያደረጉ አደሩ፣ አልተኙም። فقام يصلي إلى شجرة ወደ አንድ ዛፍ እየሰገዱ አደሩ። طيب የአላህ መልእክተኛ ናቸው። አላህ ቃል ገብቶላቸዋል። وإذ يعدكم الله إحدى الطائفتين أنها لكم ከሁለት አንዱ ላንተ፣ እንትኑ አምልጧል፣ ንግዱ አምልጧል። ግን ሁለተኛው የቀሩት እነዚህ ናቸው፣ አላህ ሰጥቻለሁ ብሏቸዋል። ያም ከመሆኑ ጋር ነብዩ ሰለላሁ ዐለይሂ ወሰለም አላህ ብሎ አደሩ። اللهم إن تهلك هذه العصابة من أهل الأرض لا تعبد في الأرض እነዚህ ባሮችህን ካጠፋቸው ከጠፉ ጠላት ዛሬ ካጠቃቸው ምድር ላይ እኮ የሚያመልክህ የለም ጌታ ይሁን። ይሄ ተቀርብ ነው፣ ወላሂ ኢልሃህ ነው። ሐታ ትከሻቸው ላይ የነበረው ፎጣ እስኪወድቅ ድረስ ሪዳ አቡበክር ስዲቅ ረዲየላሁ ዐንሁ መጥቶ አነሳውና فقال كفاك مناشدتك ربك فإنه سينجز لك ما وعدك። የአላህ መልእክተኛ ሆይ ይበቃሃል፣ ጌታህን የጠየቅከው ኢልሃህ ያረከው በቂህ ነው፣ ጌታ የገባልህን ቃል እኮ ያሟላልሃል አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያኔ ከነበሩበት ኸይማ ወጡ። ሰዩህዘሙል ጀምዕ ወይወሉነ الدبر بل الساعة موعدهم والساعة أدهى وأمر እያሉ ወጡ። ነብዩ ሰለላሁ ስብስቦች ይሸነፋሉ፣ የበለጠ ትልቅ የሆነው ደግሞ ሽንፈት፣ ውድቀት፣ ቅጣት ደግሞ ቅያማ ይጠብቃቸዋል የሚለውን የቁርአን አያ ነበቡ። እቺ የቁርአን አያ የወረደችው መካ ላይ ነው። ላኪን ነብዩ ሰለላሁ ዐለይሂ ወሰለም ከዛ ቦታ ወጥተው እያነበቡ ወጡ። አላህ ነስሩን አወረደ። ስለዚህ ነስር የሚወርደው ወላሂ በመሳሪያ ብዛትም አይደለም፣ በሰውም ብዛት አይደለም፣ በብስለት በቀደምቶች በእንትኖች በዛ በዚህ ሳይሆን ያ ሰበብ ምን الأسباب ትልቁ ሰበብ ግን الدعاء التضرع التكبير الله أكبر لا إله إلا الله نصر። طيب قال اللهم منزل الكتاب ይሄ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ነበር ዱዓ የሚያደርጉት። ሐዲስ አብዱላህ ኢብን አቢ አውፋ ላይ قال كان رسول الله صلى الله عليه وسلم إذا لم يقاتل أول النهار أخر القتال حتى تهب الأرواح الرياح وتحضر الصلوات። ነብዩ ሰለላሁ ዐለይሂ ወሰለም ጠዋት ላይ ካልተገናኙ ጠዋት ላይ ነበር ጠላት የሚገጥሙት፣ ፈጅር ላይ ነስር የሚወርድበት እርጋታ ያለበት ጡማኒና ያለበት ጠዋት ላይ ካልተገናኙ ያዘገዩ ነበር። ሰላት እስኪደርስ ንፋስ እስኪመጣ ነስር ይመጣል። نصرت بالصبا وأهلكت عاد بالدبور ሪህ ይመጣል፣ ንፋስ ነስር። ከዛ በኋላ ይዘምቱ ነበር። ربما قال وقال لا تتمنوا لقاء العدو وسلوا الله العافية وإذا لقيتموهم فاصبروا واعلموا أن الجنة تحت ظلال السيوف። ጠላትን መገናኘት አትመኙ፣ ከተገናኛችሁ ሰብር አድርጉ፣ ጽኑ፣ እወቁ ጀነት ብሎ ማለት የሰይፋችሁ ጥላ ስር። ከዛ በኋላ ይሄን ዱዓ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም اللهم منزل الكتاب وهازم الأحزاب ومجري السحاب اللهم اهزمهم وزلزلهم وانصرنا عليهم ብለው ዱዓ ያደርጉ ነበር። اللهم منزل الكتاب አምላኬ ሆይ ኪታብ ያወረድከው፣ سريع الحساب ሂሳብህ ፈጣን የሆንከው፣ ومجري السحاب ሰሃብ ዳመናን የምታሮጥ የሆንከው፣ وهازم الأحزاب ቡድኖችን ስብስቦች የምታሸንፍ የሆንከው፣ اهزمهم وانصرنا عليهم። اهزمهم አላህ አንተ አሸንፋቸው፣ ሽንፈትን ልቀቅባቸው፣ وانصرنا عليهم ነስርን ስጠን። ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ነስርን እስትንሳር ያደርጉ ነበር። اللهم اهزمهم وزلزلهم ጌታዬ ሆይ አሸንፋቸው፣ አንቀጥቅጣቸው። زلزلهم زلزل الأرض من تحت أقدامهم ምድር ከነሱ ስር ነው ያለችው፣ አንቀጥቅጥባቸው፣ ምድርን በእነሱ አንቀጥቅጥ፣ ሽንፈትን አልብሳቸው፣ ፍርሃትን አከናንባቸው። ይህ ለአላህ ሱብሓነሁ ወተዓላ በፈለገው መልኩ ይረዳሃል። ما أحسن هذا اللهم منزل الكتاب سريع الحساب مجري السحاب وهازم الأحزاب اهزمهم وانصرنا عليهم በሌላ اهزمهم وزلزلهم وانصرنا عليهم።
اللهم أنت عضدي ونصيري። ይሄ ሐዲስ ኢብን አቢ አውፋ ነው። ቡኻሪና ሙስሊም ዘግበውታል። دعا على الأحزاب فقال በሌላ اللهم أنت عضدي ونصيري بك أحول وبك أصول وبك أقاتل። اللهم አምላኬ ሆይ ይላል፣ أنت عضدي አንተ ነህ ጡንቻዬ፣ ونصيري ረዳቴም አንተ ነህ፣ وبك أحول በአንተ ነው የምታገዘው ለማለት ነው። أحول أي أجد الحول አቅምን እገዛን ማገኘው በአንተ ነው። أحول أي بحولك وقوتك በአንተ حول በአንተ قوة በአንተ አቅም ነው የምታገዘው። وبك أصول أصول قال أي أحمل على العدو أصول ማለት أي ጠላት ላይ ጠላትን መታለሁ። صال على العدو صولة أي ጠላትን መውረር መምታት ነው። በአንተ ነው የምመታው ለማለት ነው። وبك أقاتل በአንተ እታገላለሁ። ይህ ሐዲስ ሱሀይብ ኢብን ሲናን አቡ የሕያ ሩሚ في مسند الإمام أحمد مسند الإمام أحمد ላይ كان النبي صلى الله عليه وسلم ሐዲስ አነስ ብሎ አለ። ሐዲስ ሱሀይብ ላይ ቅሳ አለው። እሱም ነብዩ ሰለላሁ ዐለይሂ ወሰለም ሰላት ከሰገዱ በኋላ ሁሌ ካነ يهምሱ شيئا የሆነ ነገር ይናገሩ ነበር። ከዛ ሰሃቦች ጠየቋቸው። فقال أفطنتم لي فإنه كان نبي من الأنبياء ልብ ብላችሁኛል፣ ከኔ በፊት አንድ ነቢይ ነበር። أعجبه كثرة قومه የህዝቦቹ ብዛት አስደነቀውና በቁጥራቸው ተገርሞ فمن يقوم لهؤلاء ማን ይችላቸዋል ብሎ አለ። ከዛ አላህ ከሶስት አንዱን አስመረጠው፣ ወይ ጠላት ወይ ረሃብ ወይ ሞት። ሞትን መረጠው። قال فمات منهم في 3 أيام 70,000 በሶስት ቀን ከነሱ 70,000 ሞተ አሉ ነብዩ ሰለላሁ ዐለይሂ ወሰለም። وذلك همس الذي تسمعون اللهم بك أحاول وبك أقاتل وبك أصول أنت عضدي ونصيري። ያ ነው የምትሰሙት ሁሌም እኔ ከአቅሜ ከኃይሌ ወጥቼ ጠርቼ ጌታዬ ሆይ አንተ ነህ፣ በአንተ ነው የምታገዘው፣ በአንተ ነው የምጋደለው ብዬ የምለው። قال اللهم نزل نصرك በሌል اللهم نزل نصرك أي أنزل ጌታዬ ሆይ አውርድ ነስርህን እርዳታህን። ነስር ከአላህ ዘንድ ነው። وما النصر إلا من عند الله። መላእክቶች ወርደዋል። ነብዩ ሰለላሁ ዐለይሂ ወሰለም በመላእክቶች ተረድተዋል። አላህ ረድቷቸዋል በመላእክ። قال الله سبحانه وتعالى لقد نصركم الله في مواطن كثيرة ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين ثم أنزل الله سكينته على رسوله وعلى المؤمنين وأنزل جنودا لم تروها። جنود أي ملائكة። يوم الأحزاب لا الله يا أيها الذين آمنوا اذكروا نعمة الله عليكم إذ جاءتكم جنود فأرسلنا عليهم ريحا وجنودا قال البغوي أي الملائكة وجنود الله براسه ملائكة أوردا ሌላ ቦታ ላይ በንፋስ ረድቷቸዋል። እዚህ ቦታ ላይ ريح يوم الأحزاب። ሐዲስ ኢብን አባስ ላይ ነብዩ ሰለላሁ ዐለይሂ ወሰለም نصرت بالصبا وأهلكت عاد بالدبور አሉ። በሰባ ተረድቻለሁ። ሰባ ንፋስ ነች፣ በፀሐይ መውጫ በኩል የምትመጣው የኸይር ንፋስ ነች። ነብዩ ሰለላሁ ዐለይሂ ወሰለም አላህ በሷ ረድቶኛል አሉ። وأهلكت عاد بالدبور በደቡር ደግሞ አዶች ጠፍተዋል። በፀሐይ መግቢያ በኩል የምትመጣው ነች ደቡር። ታይ በንፋስ ተረድተዋል፣ በመላእክት ተረድተዋል። አላህ Subhanahu Wa Ta'ala በፈለገው በሰሃቦች ረድቷቸዋል፣ በሙእሚኖች ረድቷቸው በፈለገው። ያም ከመሆኑ ጋር ይሄ ሰበብ ነው። ነስር ማለት መላእክት አይደለም። ነስር ማለት ንፋስ አይደለም። ነስር ማለት ከአላህ ዘንድ ነው። وما النصر إلا من عند الله። አቂዳህ ሊስተካከል ይገባል። እምነትህ ራሱ ተወኩልህ አላህ ላይ ነው መሆን ያለበት። ይሄ አላህ በፈለከው ነገር ይረዳሃል። እንደተባለው لله جنود في العسل ለአላህ جنود አለው ሰራዊት አለው ማርም ላይ ቢሆን وما يعلم جنود ربك إلا هو። ይሄ ሰበቡ ሰሃቦች ገዝዋ በወጡበት ጊዜ የሆነ ጊዜ ጠላት ተገናኙ። ከዛ በኋላ ከነሱ አው ጠላት ያለበት ቦታ ደረሱ። ሰሃቦች ወደዛ ቦታ ሲመጡ እነዛ ሙሽሪኮች የሆነ ማር አግኝተው ያንን እየላሱ እየበሉ በሱ መሽጉል ሆነው መጥተው አካበቧቸው። አላህ ነስር ሰጣቸው። لله جنود في العسل ተባለ። ለአላህ ሰራዊት አለው በማርም ያንን አላህ ሰራዊት አረገባቸው። ከፈለገ አላህ በጠጡት ውሃ ይዛቸዋል። ከፈለገ يعرق الدماء في ماذا يعرق ماذا يجمد الدماء في عروقهم ከፈለገ ደም ስራቸው ላይ ያደርቃል አላህ።
በፈለገው ነገር ይረዳሃል። ላኪን ያ ሰበብ ነው። ካንተ የሚጠበቀው አላህን መፍራት፣ ዱዓ ማድረግ፣ ከሱ ነስሩን መጠየቅ። ያ አላህ اللهم نزل نصرك። ነብዩ ሰለላሁ ዐለይሂ ወሰለም اللهم اهدني ويسر هد اللهم امكر لي ولا تمكر علي وانصرني ولا تنصر علي وانصرني على من بغى علي واهدني ويسر هدايا إلي اللهم اجعلني لك ذاكرا لك شاكرا لك راهبا لك مخبتا ومنيبا لك مطواعا اللهم اغسل حوبتي وتقبل توبتي وثبت حجتي واهد قلبي واسلل سخائم لساني። ነብዩ ሰለላሁ ዐለይሂ ወሰለም ዱዓቸው ጌታዬ እርዳኝ፣ ጌታዬ አንተ መክር አድርግልኝ፣ አሲርልኝ፣ አታሲርብኝ፣ እኔ ላይ ሂዳያን ስጠኝ፣ አንተን ከሚያጠሩት ከሚያወድሱት ዝክር ከሚሉት ለአንተ ከሚመለሱት አድርገኝ ብለው ዱዓ ያደርጉ ነበር። ሐዲስ ኢብኑ አባስ في سنن أبي داود። اللهم نزل نصرك። طيب ይሄ ዱዓቸው ነው። በሌላ الله أكبر خربت خيبر፣ الله أكبر አሉ ሰለላሁ ልክ ሲያዩ ኸይበርን ጠዋት ላይ መጥተው ሲደርሱ ፈጅር ሰገዱ። እዛው ሌሊት ነው የወጡት ከመዲና 100 ኪሎ ሜትር አካባቢ ነው ኸይበር። ከዛ ሄደው ደረሱ ወደ 80 ፈጅር ላይ ሄደው ደረሱ። ፈጅር ሰገዱ እዛ ቦታ ላይ። ከዛ አይሁዶች መስሓቸውን መቆፈሪያቸውን ሚስሐ الذي يمسح به الأرض ዛባ ነገር የሚሉት ያን ይዘው ወደ ስራ ሲወጡ ነብዩ ሰለላሁ ዐለይሂ ወሰለም አዩአቸው። ልክ ሲያያቸው ከያዙት ነገር የሚያፈርስ ነገር ነው መቆፈሪያ። ልክ ሲያዩ እንደሚፈርሱ እንደሚጠፋ ተፋውል አደረጉ ነብዩ ሰለላሁ ዐለይሂ ወሰለም። الله أكبر خربت خيبر إنا إذا نزلنا بساحة قوم فساء صباح المنذرين። እኛ የተጠነቀቁ ሰዎች ላይ ደጃቸው ላይ ስናርፍ ንጋታቸው ያ የከፋ ይሆናል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሻሂዱ ይህ ዚክር ነው። አንደኛው ዋናው ነገር ተضርዑ ወደ አላህ መቃረብ፣ ከአቅም መጥራት፣ በጉልበት አለመመካት፣ በመሳሪያህ፣ በአቅምህ፣ በዝግጅትህ፣ በወታደርህ፣ በስልቱ። ወላሂ ሩሲያ ያቺ ሀያል የነበረችው በማን እጅ ነው የወደቀችው? በአፍጋኒስታን። ምን ነበሩ? አላህ ما كان حتى ذكروا كان تأتي الدبابة كانوا يتبعونها بالمسحة أو بالبندقية። ትልቁ ታንክ ሲመጣ ሩሲያ ስትመታቸው እነዛ የነበራቸው ትንሽ መሳሪያ በዛ ነበር ሊመቱት የሚሮጡት። ሐታ ከፊሎች ቆንጨራ ይዘው ይሮጡ ነበር ታንክ ሊመጣቸው አፍጋኒዎች ማለት ነው። አልነበራቸው። ግን አላህ ውደቅ ያለው ነገር ነው፣ ወደቀ። ያ ትልቁ ሀያል ያቺ የነበረች ወደቀች። ነስር ከአላህ ዘንድ። ከዚያ በኋላ ግን እነዚህ ሲደባልቁ ወንጀል ሲያበዙ ጥፋት ሲያበዙ ስንትና ስንት ጊዜ ከነሱ ትንሽ ከተማ የምታክል አንድ የይሁዳ ሀገር አዛ አድርጋቸዋለች። ምክንያቱም እነሱም ራሱ አላህን መፍራት ስለጎደላቸው ስመ ሙስሊም ብቻ አላህን ይሰድባሉ፣ ዝሙት ይሰራሉ። ለምንድን ነው ማይረዳን ይላሉ። ሀታ ሲነግሩ እዛ ቦታ ላይ የነበሩ ሰዎች አይሁዳዎች ካሴሩት ሴራ ልክ አፍጋን እንደዚህ ፍልስጤኖች አው እዛ ጋር ያሉት ፈመጀመሪያ አናሳ ነበሩ ቁጥራቸው አይሁዶች። ከዛ በኋላ ከአይሁድ ቆንጆ ቆንጆ የሚባሉ የሚያማምሩ ሴቶችን ይሰበስቡና ወደፊት ለፊት ወደ ሰራዊቱ ወደ ወታደሩ ወደ ፍልስጤኖች ይልኳቸዋል። ከዛ በኋላ ሁሉም አርግዘው ይመጣሉ፣ አርግዘው ይመጣሉ፣ አርግዘው ይመጣሉ። አሁን ፍልስጤንን የሚዋጉት ራሳቸው የራሳቸው የፍልስጤም ልጆች ናቸው፣ አይሁድ በአይሁድ ተቀርጸው ማለት ነው። እንደዚህ አይነት ጥፋት ወንጀል ደቡር እያለ ነስር የለም። 100 ዓመትም 200 ዓመትም ብትጎለት ዝም ብለህ ነው የምታስጨፈጭፈው። ላኪን አላህ Subhanahu Wa Ta'ala ስትይዝ ሐቅ ስድቅ ነው የሚጠቅምህ እዚህ ቦታ ላይ ነስር ወመን ነስሩ ኢላ ሚን ዒንዲላህ። طيب قال دعاء الإمام للجيش وتوديعه። دعاء الإمام ኢማሙ ዋናው መሪ ኢማም ማለት ነው። ዱዓ ያደርጋል للجيش ለሰራዊቱ ሲልከው፣ ወተውዲዕህ እንዲሁም መሰናበቱ ባንዲራ አስሮላቸው ሲልካቸው፣ አው ደግሞ እዚህ ቦታ ላይ ውጡ ብሎ ሲላቸው፣ አው ይሄን አቅጣጫ ተቀጣጩ ሲላቸው ዱዓ አድርጎ ይሸኛቸዋል። قال كان رسول الله صلى الله عليه وسلم إذا أراد أن يودع الجيش قال أستودع الله دينكم وأمانتكم وخواتيم أعمالكم። ነቢዩ صلى الله عليه وسلم إذا أراد ከፈለጉ أن يستودع الجيش ጄሹን ሰራዊቱን ሊሰናበቱ ሲፈልጉ አይ ሲወጡ ይሰናበቷቸው ነበር።
وهذا أيضا سنة፣ ይሄም ሱና ነው። ሰፈር ጉዞ ስትፈልግ መተህ ትሰናበታለህ። ሼኹን أو ኢማሙን أو ደግሞ አሚሩን جزاك الله خير لو سمحت እንደዚህ አይነት ሪሕላ ነበረ بعد إذنك ብለህ ትለዋለህ። ከዛ በኋላ እሱ ዱዓ ያደርግልሃል። ይሄን ዱዓ ነብዩ ሰለላሁ ዐለይሂ ወሰለም ሊወጡ ሲፈልጉ ሰሃቦች ሰሪያ ራሳቸውን ነብዩ ባንዲራ ያሰሩላቸው፣ ወደዚህ ትሄዳላችሁ፣ ይሄን አቅጣጫ፣ ይሄን ቦታ ደርሳችሁ፣ ይሄን መልእክት አሳክታችሁ ነው ይሏቸዋል። ያም ከመሆኑ ጋር እሺ ይሉና ልክ መውጫቸው ሲደርስ የሚወጡበት ሰዓት ደግሞ መጥተው ነብዩ ሰለላሁ ዐለይሂ ወሰለም ይሰናበቷቸዋል። ኢማም ቡኻሪ ባብ አድርጎበታል። እዚህም ቦታ ላይ ኢማም ተውዲዕ ያደርጋል፣ ማዳ ዱዓ ያደርግላቸው ለተውዲዕ እንዲሁም መሰናበቱ እነሱ መጥተው ሲሰናበቱት። ሐዲስ አቢ ሁረይራ ላይ ለዚህ ደሊል قال لنا رسول الله صلى الله عليه وسلم لرجلين من قريش إذا لقيتم فلانا وفلانا فحرقوهما بالنار። ወደ ሙሽሪኮች ላኳቸውና ነብዩ ሰለላሁ ዐለይሂ ወሰለም እከሌንና እከሌን ሁለቱን ካገኛቸዋቸው በእሳት አቃጥሏቸው አላቸው። አይ በጣም ሙጅሪሞች ነበሩ። ከዛ በኋላ ቃል ፈለማ አተይና ንወዲኡሁ ልንሰናበታቸው ስንመጣቸው ነብዩ ሰለላሁ ዐለይሂ ወሰለም قال كنت أمرتكما أن تحرقا فلانا بالنار فلان وفلان بالنار فإن النار لا يعذب بها إلا الله فإذا لقيتموهما فاقتلوهما። እከሌንና እከሌን በእሳት ልታቃጥሉ አዝዣችሁ ነበር፣ እሳት አላህ እንጂ አይቀጣባትም፣ ካገኛችኋቸው ግደሏቸው አሉ። አይ ተውዲዕ ሲያደርጓቸው ሌላ ተውጂህ ሰጧቸው። ስለዚህ ተውዲዑ ራሱ መሰናበቱ ሱና ነው። አንድ ሁለተኛ ሲሰናበት ዱዓ ያደርግልሃል ወይ ምሸኛው አካል አንተም ልታደርግለት ነው እሱ ነው። ግን ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ነበር ዱዓ የሚያደርጉላቸው ለተጓዦቹ። قال إذا أراد أن يستودع الجيش قال أستودع الله دينكم፣ አላህን سبحانه وتعالى አስጠብቃለሁ፣ أستحفظ الله دينكم ዲናችሁን አላህ እንዲጠብቅላችሁ፣ وأمانتكم አማናችሁንም አላህን አደራ እላለሁ፣ وخواتيم أعمالكم የስራችሁንም መጨረሻ መደምደሚያ። طيب رواه أبو داود عن عبد الله الخطمي። عبد الله الخطمي قال كانوا إذا أراد أن يستودع الجيش قال الحديث صحيح صحيح المسند እንዲሁም صحيح ላይ قال إذا أراد أن يستودع الجيش أي العسكر المتوجه إلى العدو أو المعبود ላይ ያንን ሰራዊት ወደ ጠላት የሚቀጣጨውን ሲሰናበቱ። وفي سنن النسائي الكبرى باب ما يقول عند الوداع، وصحيح ابن حبان باب ذكر ما يقول المرء لأخيه عند الوداع فيحفظه الله في سفره. قال مجاهد خرجت إلى الغزو أنا ورجل معي فشيعنا عبد الله بن فلما أراد فراقنا قال إنه ليس مال أعطيكما ولكني سمعت رسول الله يقول إذا استودع الله شيئا حفظه። الله ማንኛው ነገር ስታስጠብቀው ይጠብቀዋል። አላህ أستودع الله دينكم وأمانتكم وخواتيم أعمالكم አላህን አስጠብቃለሁ፣ አይ አላህ እንዲጠብቀው ጠይቃለሁ ዲናችሁን፣ አማናችሁም፣ خواتيم أعمالكم የስራችሁንም መጨረሻ ላይ ያስተካክሉ። وإني أستودع الله دينكما وأمانتكما وخواتيم أعمالكما። جيد. إذن أستودع أي أستحفظ ማለት ነው። أي አላህ እንዲጠብቀው ጠይቃለሁ። طيب قال اللهم سلمهم وغنمهم። ይሄ ዱዓ አሳልፈነዋል። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉላቸው ነበር። አቡ ኡማማ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና قال أتينا إلى رسول فبعثنا في غزو فأتينا فقلنا يا رسول الله ادعو الله لي بالشهادة። ነብዩ ሰለላሁ ዐለይሂ ወሰለም የሆነ ዘመቻ ላኩን፣ መጥቼ በሸሃዳ ዱዓ አድርጉልን የአላህ መልእክተኛ ሆይ። فقال اللهم سلمهم وغنمهم ሰላም አድርገህ ገኒማ ሰጥተህ መለሳቸዋል። ከዛ ሄደው ሰላም ሆኖ ገኒማ ይዘው መጡ። ሁለተኛም ዙር መጥቶ ሲላቸው እንደዛው ነው اللهم سلمهم وغنمهم። ከዛ ሶስተኛ ላይ መጣና ያ ረሱላህ እንዲህ ብለን እንዲህ ዱዓ አረክልን አላህ እንዲህ አድርጎን አሁን ደግሞ ሸሃዳ ፈልጋለሁ። اللهم سلمهم وغنمهم። መጨረሻ ላይ ተስፋ ቆረጠ ይሄ እንደማይደረግለት። ከዛ ምን አለ? فقال يا رسول الله إنك قلت لي فأخبرني بعمل خير ኸይር የሆነ ስራ ንገሩኝ ልስራው አለ። قال فعليك بالصوم فإنه لا عدل له أو لا مثل له። ጾምን አብዛ እንደዛ ከሆነማ አምሳያ የለው ማለት ነው። ይችላል። اللهم سلمهم وغنمهم ይሄ ነው ሱናው። ለዛ ነው ሼኹና يحفظه الله ربما جاءه بعض الإخوة فقالوا له ادعو الله لي بالشهادة قال نسأل الله يسلمك ويغنمك። ከፊል ወንድሞች ይመጡና ሸሃዳን ዱዓ አድርግልን ይሉት ነበር ለሼኻችን يحفظه الله። ይሄን ዱዓ ያደርግላቸዋል። اللهم سلمهم وغنمهم وبعضهم قتلوا። قال الدعاء للغزاة الدعاء ዱዓ ማድረግ للغزاة አይ ለዘማቾች ዘመቻ ለሚወጡት ጂሃድ ለሚወጡት ዱዓ ማድረግ። نعم قال انطلقوا على اسم الله اللهم أعنهم ይሄን ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። عن عبد الله بن عباس قال للنفر الذين وجههم إلى كعب بن الأشرف كعب بن الأشرف ያ አዛ ያደርግ የነበረው ነብዩ ሰለላሁ ዐለይሂ ወሰለም كان شاعر اليهود የአይሁዶች ገጣሚ ሻዕር ነበር። ነብዩ ሰለላሁ ዐለይሂ ወሰለም አዛ ያደርግ ነበር። በጣም አዛው ሲበዛ ነብዩ ሰለላሁ ዐለይሂ ወሰለም من لكعب بن الأشرف فإنه آذى الله ورسوله ለከዕብ ብን አልአሽረፍ ማን ይቆምለታል? አላህና መልእክተኛውን አዛ አድርጓል አሉ። ያኔ ሙሐመድ ብን መስለማ ከሱ ጋር የተወሰኑ ከኸዝረጅ የነበሩ ተነሱና أتريد أن نقتله ልንገለው ይፈልጋል የአላህ መልእክተኛ? አዎ አዛ አድርጓል። አላህና መልእክተኛው አዛ ማድረግ ከቢራ ሙጀረድ አዛ ማድረግህ ደም ሐላል ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም እሺ አሉት። ቃል إذن لي أن أقول የሆነ ነገር ልል ይፍቀዱልኛል። ነብዩ ሰለላሁ ዐለይሂ ወሰለም ፈቀዱለት። ይህ ማለት ውሸት ይቻላል የሚሉት አንዳንድ ዑለማዎች ውሸት ይቻላል ጦር ሜዳ ሐርብ ላይ ስትሆን ሶስቱን استثناء የሚያደርጉት ጦር ሜዳ ስትሆን አው አንድ ሰው ለባለቤቱ በሚገባው ቃል አው ደግሞ فالإصلاح بين الناس ሰዎች መሃል ለማስታረቅ ብለን ተዋሽም። ይሄ ልክ በሆነ መልኩ አይደለም። እውነት የሆነ አው ጥርት ያለ ውሸት አይደለም። ግልጽ የሆነ ውሸት ማለት ነው። ግልጽ የሆነ ውሸት ማዋሸት አይቻልም። ውሸት ሐራም ነው። ላኪን እዚህ ቦታ ላይ አንዳንድ የሚታለፍ ንግግር ተውሪያ ይባላል። ከዛ ያንን እንዲል ፈቀዱለት ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ሙሐመድ ብን መስለማ ወደ ከዕብ ብን አልአሽረፍ ሄደ። የጡት ወንድሙ ነው ለሱ። ከሱ ጋር ሄደና ያ ከዕብ ብን አልአሽረፍ አለው። እሺ ሲለው فقال إن هذا الرجل قد عنانا وسألنا الصدقة فنريد فإنا نريد ما نريد أن نتركه حتى ننظر ما يصير أمره فإنا نريد أن نستسلفك فይህ ሰው አድክሞናል አለች የአላህን መልእክተኛ ሰደቃን ጠየቀን አድክሞናል። አይ ሸሪዓ የምትመጣበት ኃላፊትና ያደክማል፣ ኃላፊትና ነው። ሰደቃን ጠይቆናል። ይሄ ውሸት አይደለም። ናም ተውሪያ ቢኖረውም ሰደቃም ጠይቆናል። እኛ ደግሞ መተው እሱን አልፈለግንም። እስቲ መጨረሻውን እንየው የት ይደርሳል ብለን ነዋል። ስለዚህ አንድ ሁለት ወስቅ ኩንታል ተምር ልታበድረን ፈልገን ነበራል። ፈቃለ ኢርሃኑኒ ኒሳአኩም ሴቶቻችሁን አስይዙ አለ። ይሄ ባለጌ አሁን ሴቶቻችሁ ረህን አድርጉ ማለት በቃ እስክትመለስ ምንድነው ማስያዣ የሚባል የለም። ሴቶቻችሁ فقال له كيف نرهنك نساءنا وأنت أجمل العرب እንዴት ሴቶቻችንን እናስይዛለን አንተ ከአረቦች ሁላ የተሻልክ ቆንጆ ነህ አይፈተኑብሃል በአንተ አሉት። ያኒ فقال ارهنوني أبناءكم እሺ ልጆቻችሁን አስይዙ አለ። ለሱ ወስቀኝ ልጆቻችሁን። فقال كيف نرهنك أبناءنا يعير أحدهم يقال أرهن أو رهن بوسق أو وسقين ልጆቻችንን ደግሞ እንዴት እናስይዛለን? አንደኛችን ጓደኞቹ ሲያነውሩት አንደኛቸው ይሄ ልጅ አያችሁት በእንደዚህ አይነት ተምርኮ ረህን የሆነ ማስያዣ የነበረ ሰው ነው ብለው ይሉታል። ጥሩ አይደለም። ወላኪን ነርሀኑከ ላእማህ አሉት። ነገር ግን ምናስይዝህ መሳሪያ ትጥቃችንን እንሰጣለን አሉት። ለትጥቃቸው እያመቻቹ ነው በኋላ። فقال طيب እሺ አለ። قال أنا آتيك فلان وفلان እኔና እከሌ ሶስት ሆነን እንመጣለን አለ። ከዛ ማታ ላይ መጡት በቀጠሮ መሰረት። فقام إليهم ከዛ መጥተው ሲጠሩት ወጣ። ከቤት ሲወጣ ባለቤቱ ምን አለችው? فقال لا تخرجوا هذه الساعة فإني أسمع صوتا يتقطر دما አለችው። በዚህን ሰዓት ለምን ትወጣለህ? ወላሂ ደም ጠብ ጠብ የሚለው ድምጽ ይሰማኛል አለችው። فقال لو دعي الشريف إلى الموت لأجاب የተከበረ ሰው ወደ ሞትም ቢጠራ እንኳን እሺ ይላል። ክብር ዝና ያለው ሰው ደግሞ ይሄ ወንድሜ ሙሐመድ ብን መስለማ ብሎ ወጣ። ከዛ በኋላ ሽቶ ተለቅልቋል፣ ተቀብቷል። ሲመጣ فقالوا ما هذا الطيب እንዴት ያለ ሽቶ ነው ሲሉት فقال كيف هذا وعندي أجمل العرب وأحسنه وأطيبه እኔ ዘንድ ያለችው ከአረብ ቆንጆ የምትባል ሽቶ የታወቀችው እሷ ነች እንዲህ ያረገችኝ አላቸው። እስቲ እናሽትት አሉትና አሸተቱ። አንዴ ማሻአላህ ጠይብና አሽትቱ አላቸው። ልክ ተመቻችተው ሲይዙት ምቱ አላቸውና መቱት። ከዕብ ብን አልአሽረፍ ቤቱ ገብተው ገለውት ወጡ። አልሐምዱሊላህ አሉ። ከዛ በኋላ እነዚህ ኸዝረጆች ነበሩ። ትልቁን ሙጅሪም አላህ በእነሱ እጅ ገደለባቸው፣ ወጥተው ሄዱ። ከዛ በኋላ አውሶች ደግሞ እነሱም ቀኑን እኛም አንድ ትልቅ ሙጅሪም እንደዛው ማድረግ አለብን አሉ።
ለዛ ነው ካነ ሃዛን الحيان يتصاولان بين يدي رسول الله صلى الله عليه وسلم። እነዚህ ሁለቱ ጎሳዎች አላህ ለነብዩ ሰለላሁ ዐለይሂ ወሰለም ያደርጋቸው ነበር። በኸይር ነገር ይሽቀዳደሙ ይፎካከሩ ነበር። ከኛ እንደዚህ እኛ እንዲያረገን እነሱ ምን አረጉ፣ እኛ እንዲያረገን እየተባባሉ አላህ ዲንን ይረዳባቸው ነበር። ከዛ በኋላ ታጅር አቡ ራፊዕ تاجر أهل الحجاز፣ ሌላው ትልቁ ሙጅሪም ሂጃዝ ላይ የነበረው አቡ ራፊዕ ይባል ነበር። ሰላም ኢብን አቢል ሑቀይቅ ነብዩ ሰለላሁ ዐለይሂ ወሰለም አዛ ያደርግ ነበር። ከዛ አብዱላህ ብን አቲክ ከሱ ጋር የተወሰኑ ከአውስ የነበሩ ተነሱና ሄዱ። ትልቅ ቀስር አለ፣ ትልቅ ሐታ እስካሁን ፋናው አለ የነበረበት ህንጻ ያኔ 1500 ዓመት ትልቅ ያኔ በጊዜ እዛ ውስጥ ነው። ሲገባ ትልቅ ግቢ ነው። ተገብቶ ይቀረቀራል፣ ይገባል። አህያው እንስሳው ከገባ በኋላ ከዛ አብዱላህ ብን አቲክ ሄዱና ምን እናደርግ ሲል አብዱላህ ብን አቲክ እኔን ጠብቁኝ አላቸው። ሄጄ እንደምንም ምስኪን ሆኜ ቤት ገባለሁ አለ ከሰው ጋር። ይሄ ምን ድፍረት ነው? ይሄ ምን ጀግንነት ነው? ያኔ አይሁዶች መሃል ነው የሚገባው። ከዛ በኋላ ሄዶ በርጋ ቁጭ አለ፣ ተጠቅልሎ ልብሱን ተሸፋፍኖ ለሃጃው ከግቢ ውስጥ ወጥቶ ለሃጃው እንደተቀመጠ ሰው በርጋ ቁጭ አለ። ከዛ በዋቡ ልክ ምሽት ላይ በር ሊዘጋ ሲል በር የሚቆጣጠረው የሚጠብቀው ዘበኛ فقال يا عبد الله إن كنت تريد أن تدخل فادخل فإني أريد أن أغلق አለ። መግባት ከሆነ የምትፈልገው ግባ፣ መዝጋት ፈልጋለሁ በሩን አለው። እሺ ብሎ ገባ። ገብቶ አንድ ጥግ ቁጭ አለ። ከዛ ችግሩ ማታ አህያ ተረስቷል። አህያ እንፈልግ ብለው ወጡ። ሲወጡ ወጥቶ ፈለገ ከነሱ ጋር። ከዛ በኋላ ተመልሶ ገባ። ከዛ ሁሉም ሰው ተሰብስቦ ያ ሁላ ሰው አቡ ራፊ ያለበት ክፍል አለ። እሱ ጋር ያመሻሻሉ፣ ይጠጣሉ፣ ይጫወታሉ፣ ይዘላሉ። ከዛ በኋላ መጨረሻ ላይ እሱን ክፍሉ ላይ ለብቻው ይተውትና ሄደው ይተኛሉ። ጠበቃቸውና ሄደው ከተኙ በኋላ እያንዳንዱን በር እየከፈተ ክፍሉን ክፍሉን እየከፈተ ወጣ። ይከፍትና ይቀረቅራል፣ ከኋላ ይገባና ከውስጥ ይዘጋል፣ ይዘጋል፣ ይዘጋል። ከሰሙ መግባቴን እንዳይደርሱብኝ አሁን ሳልገለው ማለት ነው። እሱ ያስጨነቀው እሱ ሳይሞት አለመድረሳቸው ነው፣ ሌላው አይደለም። ከዛ እየቀረቀረ ወጣና እሱ ጋር ገባ። አባ ራፊዕ አለው፣ አቤት ናም ምን ፈለክ ብሎ ሲሉ በሰይፍ መታው። ከዛ ጮሆ ስቼዋለሁ አለ። ተመልሶ ወጣና ድምጼን ቀይሬ ምን ሆንክ ሰላማት ብዬ ስገባ አይ የሆነ ሰው ገብቶ ቤት በሰይፍ መታኝ አለኛል። ከዛ ድምጹን ተከትዬ ሄጄ ሆዱ ላይ ተጫንኩት፣ በጀርባ መውጣቱን እስካረጋግጣል። ከዛ በኋላ እያንዳንዱን በር የዘጋውን እየከፈትኩኝ እየከፈትኩኝ ስወርድ መጨረሻ ላይ መሰላል ነበረ የደረስኩኝ መስሎኝ ወድቆ እግሩ ተሰበረ። ከዛ በኋላ ሄደው በሩን ከፍቶ ጓደኞቹ ጋር ደረሰ። እግሩ ተሰብሯል። ተሰበረ፣ እግር ተሰብሯል። ከዛ በኋላ አላህ የአላህን ጠላት ገሎታል፣ ግን አልንቀሳቀስም ከዚህ ቦታ ላይ ጠዋት ለቅሶን ጩኸቱን እስክሰማ አለ። ኧረ ውጣ አምልጥ፣ አይሁድ ነው ያለው አይሁድ። ከዛ በኋላ ሰብር አረገና ወጣው። አጥር ላይ ወጡና ታጅር አህል الحجاز አቡ ራፊዕ ሞተዋል ብለው ሲጮሁ ቢስሚላህ ብሎ ወደ መዲና ጉዞ ተሸክመው ምን ብሎ አምጥቶ ነብዩ ሰለላሁ ዐለይሂ ወሰለም ጋር ደረሱት። ቢስሚላህ ብለው ሩቅያ ያደረጉለት፣ አላህ ዓፊያ አረገው። ይሄና አብዱላህ ብን አቲክ الصحابي الجليل رضي الله عنه ብቻ ነብዩ ሰለላሁ ዐለይሂ ወሰለም ሲልኳቸው انطلقوا على اسم الله اللهم أعنهم انطلقوا على اسم الله በአላህ ስም ተጓዙ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። አይ ሙስተዒኒነ ቢላህ በአላህ ታግዛችሁ ሂዱ፣ ተንቀሳቀሱ፣ በኃይላችሁ አይደለም። ይሄ አላህ እኮ ነው የሚጠብቅ፣ አላህ ነው የሚያጸና። ወለهذه مواقف تهتز عندها الجبال እንደዚህ አይነት ቦታ ላይ ተራራ ይንቀጠቀጣል። አይደለም ሰው፣ አንተ ሰው ነህ፣ ትፈራለህ፣ ሐያት ሞት። ላኪን ጥሩ ንያ ሳሌህ የሆነ የአላህ ፊት ፈልጎ ዲፋዓን عن الله ورسوله ለአላህና ለነብዩ ሰለላሁ ዐለይሂ ወሰለም ለዲኑ መከላከል ብሎ ሲል ነፍሱ ቀላል ነች፣ ሩሁ ቀላል ነች። አላህ Subhanahu Wa Ta'ala ያግዘዋል። ብቻ በአላህ ተው قال انطلقوا على اسم الله በአላህ ስም اللهم أعنهم ጌታዬ ሆይ አግዛቸው ነብዩ ሰለላሁ ዐለይሂ ወሰለም። اللهم أعنهم فلا أضر في المعارك بمثل الإعجاب بالنفس እንደዚህ አይነት ቦታ ላይ ሸዲድ የሆነ ቦታ ላይ በራስ እንደመደነቅ አይነት ጎጂ ነገር የለም። ከሁሉም ይብሳል الإعجاب بالنفس።
ወይ በቁጥርህ ወይ በአታድህ ወይ በብልጠትህ ወይ አደረግን መታን ሄድን አደርገን እንዲህ አድርገን ብልሃታችን ብልጠታችን፣ ይሄ የውድቀት ምልክት ነው። አላህ Subhanahu Wa Ta'ala ከወፈቀህ ግን ሁሌም አልሐምዱሊላህ ትላለህ። ነብዩ ሰለላሁ ዐለይሂ ወሰለም ያን ሁላ አይተው ያን ሁላ ጂሃድ አድርገው ከመካ እንደዛ ተባረው ተቸግረው ከዛ በኋላ በድር፣ ኡሁድ፣ ቁረይዛ፣ በኒ ነዲር፣ ኸንደቅ፣ ቁረይዛ፣ ከዛ በኋላ ስንት ሙዕታ፣ ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሁደይቢያ፣ ከዛ መልሰው መካን ከፍተው ይገባሉ። መካን ከ8 ዓመት በኋላ ከ8 ዓመት ትግል በኋላ መካን ሲከፍቱ እነዛ ያባረሯቸው፣ እነዛ ከሁሉ ንብረታቸውን የቀሙ፣ እነዛ ሊገላቸው የሞከሩ ከዛ እስከዛ ሄደው ያንን ሁሉ ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም አላህ የበላይነቱን ሰጥቷቸው ሲገቡ ግን ጥቁር ጥምጣም አድርገው ነበር። ጦር ሜዳ ላይ ስለነበሩ እየመሩ ስለነበር ነብዩ ሰለላሁ ዐለይሂ ወሰለም ለአላህ ከመተናነስ ጭንቅላታቸው የግመላቸውን ኮርቻ ሊነካ ይላል። ተዋዱዐን ሊላህ ሱረቱል ፈትህ እየቀሩ ኢና ፈተሕና ለከ ፈትሐን ሙቢና። ይሄ ነው የሚገባው። ከበሮ ዝለላው አደረገን ወጣን አክሮባት ጂኒ وهذه هزيمة، هذا ما يصلح። ضعفاء ሲሆኑ አብዛኛው ቦታ ላይ አስከር እነዚህ ምስኪን ናቸው። ወታደሮች ከአላህ ጋር ያላቸው አላቃ የራቀ ነው። የሚሰጣቸው ተርቢያ ደካማ ነው። ለዛ አይጸኑ። ብዙ ጊዜ ልፍስፍስ ይሆናሉ። ትንሿም ነገር ትበረታባቸዋለች። ይሄ ኢማን ያስፈልጋል። ይሄ ጽናት ያስፈልጋል። ይሄ ተወኩል ያስፈልጋል። ይሄ ላኢላሃ ኢላላህ በአላህ ማመን፣ በአኺራ ማመን፣ በቀብር ማመን። መሞት ማለት መጥፋት አይደለም፣ በል አላህን መገናኘት ነው። በኸይር ነገር ከሞትክ አላህ Subhanahu Wa Ta'ala ይቀበልሃል፣ ኸይር የሆነውን ይሰጥሃል። طيب انطلقوا على اسم الله اللهم أعنهم اللهم أعنهم። حديث عبد الله بن عباس على اسم الله أي ثابتين على بركته أو ذكره أو معه إلى كعب بن الأشرف ليقتلوه فإنه كان يهوديا مؤذيا። يهودي ብቻ አይደለም፣ يهودي مؤذي አዛ ያደርግ ነበር ነው ይችላል። ከዕብ ብን አልአሽረፍ ማን ነው ሌላኛው ጓደኛው? አቡ ራፊዕ ሰላም ብን አቢል ሑቀይቅ። قال الاستعاذة من الفرار من الزحف። الاستعاذة መጠበቅ፣ من الفرار ከመሸሽ፣ من الزحف። زحف ማለት አይ ጦር ሲቀርብ ነው። زحف ማለት መንፏቀቅ ነው። አይ ጦር ወደ አንተ እየገፋ ሲመጣ እየተንፏቀቀ እየቀረበ ሲመጣ ይሄ زحف ይባላል። من الكبائر ከትልልቅ ወንጀሎች አንዱ ነው። بل من أكبر الكبائر። ነብዩ ሰለላሁ ዐለይሂ ወሰለም አላህ ከዛ በፊት يا أيها الذين آمنوا إذا لقيتم الذين كفروا زحفا فلا تولوهم الأدبار ومن يولهم يومئذ دبره إلا متحرفا لقتال أو متحيزا إلى فئة فقد باء بغضب من الله ومأواه جهنم وبئس المصير። እናንተ ያመናችሁ ሰዎች እነዛን ከሃዲያን ከተገናኛችሁ زحف ላይ ጀርባ ሰጥታችሁ እንዳትሸሹ። ጀርባ ሰጥቶ የሸሸ እነዚህ ሲቀሩ متحرف لقتال أو متحيز إلى فئة ወደ ሌላው ቡድን ተጠግቶ ሊያጠናክር أو ወደዚህ ኃይል ለመጠጋት ብሎ ካልሆነ ትቶ የተመለሰ ጀርባ የሰጠ የሸሸ ያ ትልቅ የሆነውን ቁጣ ከአላህ ዘንድ የሆነውን ይላበሳል። እሳት አለለት የከፋው መመለሻ። ነብዩ ሰለላሁ ዐለይሂ ወሰለም ألا ماذا ألا أخبركم أو قال الموبقات السبع ሰባቱ አጥፊ አውዳሚ የሆነውን ደግሞ ወንጀሎች قال الإشراك بالله والسحر وعقوق الوالدين وقتل النفس التي حرم الله والتولي يوم الزحف وقذف المحصنات المؤمنات وأكل مال اليتيم። ከወንጀሎች ትልልቅ የተባሉትን ልንገራችሁ አሉና ከዚያ አንዱ ምንድነው? والتولي يوم الزحف የዛሕፍ ቀን መሸሽ አሉ፣ ጀርባ መስጠት። ያ ትልቅ ወንጀል ስለነበር ነብዩ ሰለላሁ ዐለይሂ ወሰለም ከዱዓቸው አንዱ ከዛ አላህ እንዲጠብቃቸው። ምክንያቱም ያ ነገር በእጅህ አይደለም፣ ከባድ የሆነ ነገር ሊገጥም ይችላል፣ ፈተናው። ናም ከአቅም በላይ የሆነ ነገር ከገጠመ መሸሽ ትችላለህ። መጀመሪያ ላይ ከእስልምና አንድ ሰው ለ70 ሰው ሊጸና ግዴታ ነበር። አንድ ሰው ለ10 ሊጸና ግዴታ ነበር። በኋላ ይሄ ተነስቷል። አንድ ሰው ለሁለት ሰው ነው መጽናት ያለበት። አንድ ሰው ከሁለት ሰው በላይ ከገጠሙ መሸሽ ይችላል። الآن خفف الله عنكم وعلم أن فيكم ضعفا إن يكن منكم 100 صابرة يغلبوا 200 وإن يكن منكم 1000 يغلبوا 2000 بإذن الله። 100 200 1000 2000 ይሄ ነው ዋጅቡ። ከዛ በላይ አንድ ብቻህን ጦር 10 መጡብህ መሸሽ ከቻልክ መሸሽ ትችላለህ፣ ማምለጥ ትችላለህ። ከአቅም በላይ ነው።
አንተ ጋር ያለው 10 ሰው ነው። ከዛ እየመጣ ያለው ሰራዊት 1000 ነው። እሱን ሰብር ካላረክ ካልታገልክ አትባልም። لا يكلف الله نفسا إلا وسعها። ላኪን አምሳየህ አይነትህ አወጥፍህ ለሆነው ለዛ መጽናት አለብህ። وأعوذ بك أن أموت في سبيلك مدبرا وأعوذ بك በአንተው እጠበቃለሁ አሉ ነብዩ أن أموت في سبيلك በአንተ መንገድ ልሞት مدبرا ጀርባ የሰጠሁኝ ሆኜ የሸሸሁኝ ሆኜ ትልቁን ወንጀል የፈጸምኩኝ ሆኜ ከመሞት በአንተው እጠበቃለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲስ أبي اليسر عند أبي داود أن كان يدعو اللهم إني أعوذ بك من الهدم وأعوذ بك من التردي وأعوذ بك من الغرق والحرق والهرم وأعوذ بك أن يتخبطني الشيطان عند الموت وأعوذ بك أن أموت في سبيلك مدبرا وأعوذ بك أن أموت.